ሰላም ማራኪ ቤተሰቦች፣ በሰበር መረጃ ተመልሰናል። የመንግስት ሰራተኞች እንኳን ደስ ያላችሁ። መንግስት ለመንግስት ሰራተኞች ከፍተኛ የደሞዝ ጭማሪ እንደሚያደርግ የፌዴራል ሲቪል ሰርቪስ ባወጣው አዲስ መግለጫ አስታውቋል። በዚህ አዲስ ማሻሻያ ለእያንዳንዱ ሰራተኛ እስከ 20 ሺህ ብር የሚጠጋ የደሞዝ ጭማሪ እንደተደረገ ይፋ ተደርጓል። ዝቅተኛው የደሞዝ መነሻ በከፍተኛ ሁኔታ እንደተሻሻለና ከ10 ሺህ በታች ደሞዝ የነበራቸው የአብዛኞቹ ሰራተኞች ደሞዝ ወደ 11 ሺህ ብር ገደማ ከፍ ማለቱም ተሰምቷል። ታይቶ አይታወቅም የተባለው አዲሱ ማሻሻያ ከፍተኛውን የመንግስት ሰራተኞች ደሞዝ ከ21,492 ብር ወደ 39,000 ብር ያሳድጋልም ተብሎለታል። ይኸው አዲሱ ማሻሻያ ከመቼ ጀምሮ ይተገበራል? ዝቅተኛው የደሞዝ ወለልስ ስንት ነው? ጭማሪው በየትኛው የመንግስት ሰራተኞችን ተጠቃሚ ያደርጋል? የሚጨመርላቸው ደሞዝስ ስንት ነው? የሚሉትን ሀሳቦች በዝርዝር እናቀርብላችኋለን። የመንግስት ሰራተኞች የሆናችሁ በተደረገው ጭማሪ የተሰማችሁን አካፍሉን። ከዚህ በፊት ከነበረው ልምድ በመነሳት መንግስት በቃሉ ተገኝቶ ጭማሪውን ይተገብራል ብላችሁ ታስባላችሁ ወይ? የተሰማችሁን በ comment መስጫው ላይ ጻፉልን። የማራኪ ቤተሰቦች፣ መረጃዎቹን ከተከታተላችሁ በኋላ መረጃዎቹ እውነተኛና ጠቃሚ ሆነው ካገኛችኋቸው ያላደረጋችሁ ቻናላችንን subscribe ታደርጉልን ደስ ይለናል። የኢትዮጵያ መንግስት የመንግስት ሰራተኞችን ደሞዝ ለማሻሻል የሚያደርገው ጥረት ለብዙ ጊዜ የዘለቀ ቢሆንም፣ በተለይ በ2000 ዓመተ ምህረት በሀገሪቱ የዋጋ ንረት በመጨመሩ ምክንያት ከረዥም ጊዜ በኋላ የመጀመሪያው የደሞዝ ማሻሻያ ተደርጓል። ከዚህ በኋላ በ2007 ዓመተ ምህረት ከኑሮ ውድነት ጋር ተያይዞ በአማካይ የ25% ጭማሪ ሲደረግ፣ በ2014 ዓመተ ምህረት ደግሞ በአማካይ የ26% ጭማሪ ተደርጓል። የዝቅተኛ ደሞዝ ተከፋዮችን ለመደገፍ ከታክስ ነፃ የሆነው ገቢ ከ600 ብር ወደ 2000 ብር እንዲያድግም ተደርጓል። ይህም የመንግስት ሰራተኞችን የመግዛት አቅም ለማሻሻል ትልቅ እገዛም አድርጓል። የኢትዮጵያ መንግስት ከጥቅምት 2018 ዓ.ም ጀምሮ የመንግስት ሰራተኞችን ደሞዝ ለመጨመር መወሰኑን ከፌዴራል ሲቪል ሰርቪስ ኮሚሽን የወጣው ዝርዝር መግለጫ አስታውቋል። ይህ ከፍተኛ የደሞዝ ማስተካከያ በሀገሪቱ እየተካሄደ ካለው ሰፊ የኢኮኖሚ ማሻሻያና የዜጎችን የኑሮ ሁኔታ ለማሻሻል ከሚደረገው ጥረት ጋር በቀጥታ የተያያዘ ውሳኔ ሲሆን፣ በተለይም በኑሮ ውድነት ሳቢያ በቋሚ ደሞዝተኞች ላይ የተፈጠረውን ጫና ለማቃለል ያለመ ነው። መንግስት የኢኮኖሚ እድገቱ ፍሬዎች በሁሉም የህብረተሰብ ክፍሎች እኩል መቋደስ እንዳለባቸው ባለው እምነት ላይ በመመርኮዝ የመንግስት ሰራተኞችን ገቢ ለማሻሻል ቅድሚያ መስጠቱ በዚህ ውሳኔ ተረጋግጧል። መግለጫው እንዳመለከተው ከሆነ ኢትዮጵያ ባለፉት ዓመታት የገጠሟትን የኢኮኖሚ ስብራቶች ለመጠገንና ወደ ብልጽግና የምታደርገውን ግስጋሴ ለማፋጠን አዲስ የኢኮኖሚ ልማት እይታና መንገድ እየተከተለች ነው። የአዲስ አቅጣጫ ብዙሃ ዘርፍ፣ ብዙሃ ተዋናይና ብዙሃ ተጠቃሚ በሚለው መርህ ላይ የተመሰረተ ነው። በዚህ ሂደት ውስጥ ሀገሪቱ የማክሮ ኢኮኖሚ መዛባቶችን በመሰረታዊነት ለመፍታት ልዩ ልዩ ሪፎርሞችን በመጀመር ላይ ትገኛለች። የሪፎርሞቹ ዓላማ ሁለት ገጽታ አለው። በአንድ በኩል ነባር ሀገራዊ ስብራቶችን መጠገንና የተንከባለሉ ዕዳዎችን ማቃለል ሲሆን፣ በሌላ በኩል ደግሞ የዛሬንና የነገን ትውልድ ጥያቄዎች በመመለስ የኢትዮጵያን ብልጽግና በአስተማማኝ መሰረት ላይ መገንባት ነው። በሪፎርሙ አተገባበር ምክንያት በግብርናው ዘርፍ፣ በግል ስራ ፈጣሪነትና በሌሎች የቢዝነስ እንቅስቃሴዎች የተሰማሩ የማህበረሰብ ክፍሎች ገቢ እያደገ ቢመጣም የቋሚ ደሞዝተኞች በተለይም የመንግስት ሰራተኞች ገቢ በተገቢው መጠን ሊጨምር አልቻለም። ይህ ሁኔታ ዝቅተኛ ገቢ ያላቸው የመንግስት ሰራተኞች በየጊዜው በሚጨምረው የኑሮ ጫና ከፍተኛ ችግር ውስጥ እንዲገቡ እንዳደረጋቸው የሲቪል ሰርቪስ መግለጫ ያካትታል። በዚህም መሰረት የመንግስት አጠቃላይ የደሞዝ ወጪ ድርሻ ከጊዜ ወደ ጊዜ እየጨመረ የመጣ ቢሆንም፣ ይህም በአጠቃላይ የመንግስት ወጪ አንጻር ከ30 እስከ 32% ቢደርስም ለእያንዳንዱ ሰራተኛ የሚከፈለው ደሞዝ አሁንም እጅግ አነስተኛ እንደሆነ መግለጫ ያብራራል። ይህንን ችግር ለመፍታት መንግስት በ2017 በጀት ዓመት ብቻ 91 ቢሊዮን ብር ወጪ በማድረግ የደሞዝ ማሻሻያ አድርጎ ነበር። ያ የበጀት ዓመት በሀገር ደረጃ ወደ ተሟላ የማክሮ ኢኮኖሚ ሪፎርም የገባንበትና በመንግስት ወጪ ላይ ከፍተኛ ጫና የነበረበት ቢሆንም መንግስት የዝቅተኛ ተከፋይ ሰራተኛውን ደሞዝ ትርጉም ባለው ሁኔታ ማሻሻሉን አስታውሷል። ከደሞዝ ጭማሪ ባለፈም ቋሚ ገቢ ያለውን ሰራተኛ የመግዛት አቅም ለማሳደግ መንግስት ከ1994 ዓ.ም ጀምሮ ስራ ላይ በቆየው የቁርጥ ገቢ ግብር አዋጅ ውስጥ የነበረውን የግብር ማስከፈያ ምጣኔና የገቢ ቅንፍ ላይ ሰፊ ማስተካከያ አድርጓል።
በዚህ ማሻሻያም ከታክስ ነፃ የሆነው የተቀጣሪ ገቢ ከ600 ብር ወደ 2000 ብር እንዲያድግም ተደርጓል። መንግስት የበርካታ ዓመታት ችግር የሆነውን ዝቅተኛ የደሞዝ ክፍያና የኑሮ ጫና በአንድ ጊዜ በሚደረግ የደሞዝ ማሻሻያ ሊቀርፈው እንደማይችል ይገነዘባል። ይሁንና ከሚወሰዱ ሌሎች ማሻሻያዎች በተጨማሪ ከመስከረም 2018 ዓ.ም ጀምሮ ለመንግስት ሰራተኛው ተጨማሪ የደሞዝ ማሻሻያ ለማድረግም ወስኗል። በዚህ አዲስ ማሻሻያ ዝቅተኛው የመንግስት ሰራተኛ ደሞዝ ከ4760 ብር ወደ 6000 ብር ያድጋል። ከፍተኛው ደሞዝ ደግሞ ከ21492 ብር ወደ 39000 ብር ያድጋል። በተጨማሪም የዲግሪ ተመራቂ መነሻ ደሞዝ ከ6940 ብር ወደ 11500 ብር ይሻሻላል። ማሻሻያው ከሲቪል ሰርቪስ ውጪ በተለያዩ ዘርፎች ለተሰማሩ የመንግስት ሰራተኞችም እንደሚተገበር ተገልጿል። ለዚህ የደሞዝ ማስተካከያ ከ160 ቢሊዮን ብር በላይ ተጨማሪ በጀት ተመድቧል። ይህም ጠቅላላ ዓመታዊ የመንግስት ደሞዝ ወጪ ወደ 560 ቢሊዮን ብር ከፍ ያደርገዋል። ይህ የደሞዝ ጭማሪ የሀገሪቱን የልማት ፍላጎትና የመሰረተ ልማት ማስፋፊያ ሀብት የሚሻማ ቢሆንም የመንግስት ሰራተኛውን ኑሮ ማሻሻል ቅድሚያ የሚሰጠው ጉዳይ በመሆኑ ውሳኔው እንደተወሰነ መንግስት ያምናል። የመንግስት ሰራተኛው ችግር በደሞዝ ማሻሻያ ብቻ የሚፈታ ባለመሆኑ በቀጣይ የቤት አቅርቦትና የጤና መድን ሽፋንን ጨምሮ የተለያዩ መፍትሄዎች እንደሚወሰዱም ተገልጿል። መንግስት ይህንን የደሞዝ ማሻሻያ ሲያደርግ ጭማሪው በቂና የመጨረሻ መፍትሄ ነው ብሎ በማመን አይደለም። በቀጣይ የሲቪል ሰርቪስ ሪፎርም ማሻሻያው እየተተገበረ በሄደ ቁጥር ውጤትን መሰረት ያደረጉ ማሻሻያዎች እንደሚደረጉና የጀመርነው ሀገር በቀል የኢኮኖሚ ሪፎርም ውጤት እያስመዘገበ በሄደ መጠን ሁሉም የህብረተሰብ ክፍል የልማቱ ተጠቃሚ እንደሚሆን መንግስት ገልጿል። ይህም እንደተጠበቀ ሆኖ የመንግስት ሰራተኞችን ደሞዝና ጥቅማ ጥቅም በተገቢ ደረጃና መጠን ለመክፈል የሚያስችል ሀገራዊ ኢኮኖሚ መገንባት እንዳለበት መግለጫው አጽንኦት ሰጥቶታል። ኢትዮጵያ ለአገልጋዮቿ ተገቢውን ክፍያ እንድትከፍል የሚያስችላትን ኢኮኖሚ የመገንባት ኃላፊነት ደግሞ በመንግስት ሰራተኛው ላይ ጭምር የተጣለ ብሔራዊ ግዴታ መሆኑን ተጠቁሟል። ካልተከልነው ዛፍ ፍሬ፣ ካልዘራነው ሰብል ምርት ማግኘት እንደማንችል ሁሉ ኢኮኖሚያችን ካላደገ የመንግስት ሰራተኞች ደሞዝና ጥቅማ ጥቅም ሊያድግም አይችልም። ለአብነት የታክስ ገቢያችንን በ1% ብናሳድግ እንኳን ከ300 ቢሊዮን ብር በላይ ተጨማሪ ሀገራዊ ገቢ እናገኛለን። ይህን ለማሳካት ደግሞ በየመስኩ የሚገኙ የመንግስት ሰራተኞች ከፍተኛውን ሚና ይጫወታሉ። በአጠቃላይ ዘላቂና ትርጉም ያለው የኑሮ ደረጃ ማሻሻል ሁለንተናዊ ብልጽግናን ለማረጋገጥ አይናችን ለአፍታም ቢሆን ከሀገራዊ ህልማችን ሳንነቅል መረባረብ እንዳለብን መግለጫ ያሳስባል። በዚህ ሂደት ውስጥ ኢትዮጵያውያን የሚከፍሉት የውዴታ መስዋዕትነት አለ። ይህ መስዋዕትነት ለነገ ሲባል የሚከፈል ነው። ለተሻለ ነገ ስንል የተወሰኑ ፍላጎታችንን እንተዋለን፣ ውድ እውቀታችንን፣ ጊዜያችንንና ጉልበታችንን እንሰዋለን። ያደጉ ሀገራት ሁሉ የከፍታ ማማ ላይ የደረሱት በአንድ ወቅት መስዋዕትነት በከፈሉ ትውልዶቻቸው ትከሻ ላይ ነው። መግለጫው አብራርቶ እንደገለጸው እኛ ኢትዮጵያውያን በነጻነት የምንኖረው ከመኖር የሚበልጥ ሀገራዊ ህዝባዊ ክብር ሲሉ ውድ ሕይወታቸውን ለሰው አርበኞቻችን ምክንያት ነው። በተመሳሳይ መልኩ የኢትዮጵያ የመንግስት ሰራተኞች የድካማቸውን ያህል ክፍያ እንደማያገኙ ቢታወቅም ይህ ለተሻለች ኢትዮጵያ እየተከፈለ ያለው መስዋዕትነት እንደሆነ መንግስት እውቅና ይሰጣል። ስለሆነም በዚሁ አጋጣሚ በአነስተኛ ክፍያ ህዝብንና መንግስት የሰጣቸውን ኃላፊነት በመወጣት ላይ የሚገኙ አገልጋዮች መንግስት ምስጋናውን ያቀርባል። በመጨረሻም ህዝባችንን በንጽህናና በትጋት በማገልገል ከሚገባንና ከሚጠበቅብን በላይ በመስራት ሙስናና ብልሹ አሰራርን በመታገል ከእቅዶቻችን በላይ በማከናወን የኢትዮጵያን ብልጽግና እንደምናረጋግጥ መንግስት ጽኑ እምነት አለው። የብልጽግና ጉዟችን በቀጠለ መጠን በየምዕራፉ ሁላችንም የብልጽግናን ትሩፋት መቋደሳችን አይቀሬ ነው። ለዚያ ደግሞ ሁላችንም ወገባችንን አጥብቀን ታጥቀን መትጋት አለብን። ይህ ሲሳካ ነጻነታችንን በደማቸው እንዳጎናጸፉን ቀደምት አባቶቻችንና እናቶቻችን ሁሉ እኛም ሀገራቸውን ለማበልጸግ ዋጋ የከፈሉ ትውልዶች ተብለን ታሪክ ሲዘክረን ይኖራል። በአጠቃላይ የኢትዮጵያ መንግስት ከመስከረም 2018 ዓ.ም ጀምሮ ለመንግስት ሰራተኞች ከፍተኛ የደሞዝ ጭማሪ እንደሚያደርግ የፌዴራል ሲቪል ሰርቪስ ኮሚሽን አስታውቋል። የዚህ ማሻሻያ ዋና ዓላማ ከቅርብ ጊዜ ወዲህ በኑሮ ውድነት ሳቢያ በሰራተኞች ላይ የተፈጠረውን ጫና ማቃለል ነው። በዚህ አዲስ ማሻሻያ መሰረት ዝቅተኛው የመንግስት ሰራተኛ ደሞዝ ከ4760 ብር ወደ 6000 ብር ከፍ የሚል ሲሆን፣ ከፍተኛው ደሞዝ ደግሞ ከ21492 ብር ወደ 39,000 ብር ያድጋል። በተጨማሪ የዲግሪ ተመራቂ መነሻ ደሞዝ ወደ 11,500 ብር ከፍ ይላል። ለዚህ የደሞዝ ጭማሪ ከ160 ቢሊዮን ብር በላይ ተጨማሪ በጀትም ተመድቧል። መንግስት ይህ የደሞዝ ማስተካከያ በቂና የመጨረሻ መፍትሄ አለመሆኑን ገልጿል። ነገር ግን የመንግስት ሰራተኞች ኑሮ ማሻሻል ቅድሚያ የሚሰጠው ጉዳይ መሆኑንም አብራርተዋል። በመጨረሻም የኢኮኖሚ ብልጽግናን ለማረጋገጥ ሁሉም የመንግስት ሰራተኛ በንጽህናና በትጋት እንዲሰራ ጥሪ አቅርበዋል። የማራኪ ቤተሰቦች፣ ለዛሬ የያዝናቸው መረጃዎች ይህንን ይመስሉ ነበረ። በሌሎች መረጃዎች እስክንገናኝ በደህና ቆዩልን።